ውስጥሻ የቴቱ ቤተሰቦች ሰላም እንደምን አመሻችሁልኝ? እንደምን ዋላችሁ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን፣ በጣም ደህና ነኝ። እናንተ እንዴት አላችሁልኝ? ባላችሁበት ሁላችሁም ኢትዮጵያውያን፣ ኤርትራውያን ሁላችሁንም ሰላማችሁ ብዝት ይበልልኝ ብያለሁ። ለውስጥሻ ቻናል አዲስ የሆናችሁ ልጆች subscribe፣ like፣ share ማድረግ አትርሱ። Subscribe ያላረጋችሁ ልጆች subscribe አድርጋችሁ ቤተሰብ ሁኑ። የደወል ምልክቷን ተጫኑ ማለት ነው። በማንኛውም ሰዓት የምለቀው ቪዲዮ ቀድሞ ወደ እናንተ ይደርሳል ማለት ነው። ማሮችዬ ዛሬም እንደተለመደው ቆንጆ የሆነ ቪዲዮ ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አረጋለሁ። ከጎኔ ሆናችሁ ስለምታበረታቱኝ፣ ቪዲዮዎችን ስለምታዩልኝ እጅግ አድርጌ በጣም አመሰግናለሁ ማለት ነው። ይህን ቪዲዮ like ማድረግ አትርሱ። ወደ ፕሮግራማችን ከመሄዳችን በፊት እስኪ ቪዲዮ like like አድርጉት። Like ለእናንተ ምንም ማለት ነው፣ የሰከንድ ስራ ነው ማለት ነው። ለእኔ ግን ያበረታታኛል፣ በርትቼ እንድሰራ ይረዳኛል ማለት ነው ማሮችዬ። ስለዚህ ቪዲዮ like በማድረግ ጀምሩ። Subscribe ያላረጋችሁ ልጆች ደግሞ subscribe አድርጉ ማለት ነው። ሂሳብ ካስከፈለ ሂሳቡን በእኔ ነው። እሺ። እና ዛሬ ወደ ፕሮግራማችን ስንገባ ዛሬ ይዤላችሁ የመጣሁት ቆንጆ የሆነ በቀላሉ የሚሰራ የኬክ አሰራር ነው ይዤላችሁ የመጣሁት። ትወዱታላችሁ ብዬ ተስፋ አረጋለሁ። ተበላሸብኝ፣ ዱቄቱ በዛብኝ፣ ዱቄቱ አነሰብኝ፣ እንደዚህ ሆነብኝ እያላችሁ መጨናነቅ ቀረ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ የካርቶን ኬክ እንዴት አድርገን እንሰራለን የሚለው ነው ይዤላችሁ የመጣሁትኝ። ገበያ ላይ ወጥታችሁ አንድ የካርቶን ኬክ ይዛችሁ መጥታችሁ በሰከንድ ውስጥ በቤታችሁ ውስጥ እንግዳ መጥቶባችሁ ሊሆን ይችላል። በደቂቃ ውስጥ የሚደርስ ኬክ ምንም ሳትጨናነቁ እንዴት አድርጋችሁ እንደምትሰሩ አሳያችኋለሁ ማሮችዬ። እስከ ፕሮግራማችን መፈጻሜ ድረስ አብራችሁን ቆዩ። Subscribe፣ like፣ share ማድረግ አትርሱ። ወደ አሰራሩ ይዣችሁ እሄዳለሁኝ። አብረን እንቆይ። እሺ ማሮችዬ፣ አሁን ወደ አሰራሩ መተናል ማለት ነው። እንግዲህ ቅድም ያልኳችሁ የካርቶን ኬክ ይሄን ይመስላል ማለት ነው። ካርቶኑ እንደምታዩት እዚህ ጋር የምትጨምሯቸው ነገሮች በዝርዝር ተቀምጠዋል ማለት ነው። ስለዚህ እናንተ እነሱን ማዘጋጀት ብቻ ነው የሚጠበቅባችሁ። እዚህ ጋር 1/3 ዘይት አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ ቫኒላ አለኝ። ቫኒላ አዘጋጅቻለሁ ማሮቼ። እዚህ ጋር ደግሞ አንድ ኩባያ ወተት አዘጋጅቻለሁ ማለት ነው። እዚህ ጋር ደግሞ ሁለት እንቁላል አለኝ። ከዛ ማሽኔንም አዘጋጅቻለሁኝ። ስለዚህ እንቁላሉን ወደ ማሽኑ እጨምርና እንቁላሌን መምታት እጀምራለሁ ማለት ነው የኔ ውዶች። በጣም በጣም በቀላሉ ምንም ሳትጨናነቁ እንደዚያ አድርጋችሁ በቀላሉ መስራት ትችላላችሁ የኔ ውዶች። ብዙ ጊዜ ያው መጥነን ዱቄቱን መጥነን ሁሉን ነገር መጥነን ሲሆን አንዳንዴ እንደዚህ ስንቸኩል ምናምን አይሆንም ማለት ነው። ሊበላሽብን ይችላል፣ ወይ ደግሞ እንግዳ ምናምን ቶሎ ሊመጣብን ይችላል። ስለዚህ ለዛ ለፍጥነቱ ይረዳል። ከዛ እንደዚህ ካረኩት በኋላ ዘይቴን እጨምራለሁኝና ዘይቱን አንድ ላይ መተዋለሁ ማለት ነው። ትንሽ እንቁላሉን ከመታችሁት በኋላ ዘይቱን ጨምራችሁ 1/3 ያዘጋጃችሁን ዘይት ሁለቱን እንቁላል አንድ ላይ እንደዚህ አድርገን እንመታዋለን። ከዛ ደግሞ አንድ ኩባያ ወተት አለኝ እንደምታዩት ወተቴን እጨምራለሁ ቀስ ቀስ እያልኩኝ ማለት ነው። እንደዚህ እየመታ እየመታ እኔ ቀስ እያረኩኝ ወተቴን እጨምራለሁኝ። ምንም ሳትጨናነቁ በቀላሉ ማለት ነው የሚሰራው ይሄ ኬክ። ምክንያቱም ዱቄቱ ራሱ ተዘጋጅቶ የሚሸጥ ስለሆነ፣ የተዘጋጀ ዱቄት ስለሆነ እናንተ እነዚህን ላዩ ላይ የተጻፉትን ነገሮች ብቻ ማቀላቀል ነው የሚጠበቅባችሁ። በጣም ቀላል ነው። ከዛ በኋላ ወተታችንን ከመታን በኋላ እንደዚህ ዱቄታችንን ቀስ ቀስ እያረግን በአንዴ ሳንጨምር ማለት ነው። ቀስ ቀስ እያረግን ዱቄታችንን እንደዚህ እንጨምራለን ማለት ነው። Subscribe ማድረግ አትርሱ የኔ ውዶች። Subscribe፣ like፣ share አድርጉ ማሮችዬ። ከዛ እንደዚህ እያረግን ቀስ ቀስ እያረግን ዱቄታችንን እየጨመርን ቀስ ቀስ እያረግን አንዴ ከጨመርነው እንዳይጓጉልብን ረዥም ሰዓት መምታት እንዳንቸገር
እንደዚህ በደንብ እንዲዋሃድልን ማለት ነው። ቀስ ቀስ እያለን አንዳንዴ ምን እናደርጋለን? እንደዚህ አንድ ኩባያ ወተት የሚለውን ወፈረብን ብለን ወይንም ደግሞ አነሰው ብለን ውሃ ማነው ወተት እንጨምርበታለን። ነገር ግን በራሱ በተመጠነው ስንሰራው በጣም አሪፍ ነው የሚሆነው ማለት ነው። ከዛ ዱቄታችን ጨምረን ጨርሰናል። እንደዚህ በዚህ መልኩ እየመታሁት ነው። ከዛ ቫኒላ ጨምራለሁ የኔ ውዶች። መጨረሻ ላይ ሁሉንም ነገር ከጨረስኩ በኋላ ልክ ልዘጋው ስል ማሽኑን ቫኒላዬን እጨምራለሁ ማለት ነው። ደስ በሚል ሁኔታ ተመቶልኛል። እዚህ ጋር እንግዲህ መጋገሪያዬን እንደዚህ አርጌ ዘይት ቀብቼዋለሁ ማለት ነው። እንዳይዝብኝ ቂጡ እንደዚህ አርጋችሁ ዙሪያውን ሁሉንም ዘይት መቀባት አለባችሁ የኔ ውዶች። ከዛ በዚህ መልኩ ደርሶልኛል። በጣም ቆንጆ በሆነ መልኩ ተመቶ ውፍረቱ ደስ በሚል ሁኔታ ደርሶልኛል። ከዛ ወደ ቀይ ወዳዘጋጀሁት መጋገሪያ እቃዬ ጨምራለሁ ማለት ነው። እንደምታዩት ሊጡ በጣም ደስ በሚል ሁኔታ ነው የደረሰልኝ ማለት ነው የኔ ውዶች። አልወፈረ አልቀጠነ፣ በጣም ደስ በሚል ሁኔታ በተመጠነው ስትጠቀሙ ማለት ነው። እና ደግሞ በደንብ አድርጋችሁ ስትመቱት እንደዚህ ይሆንላችኋል ሊጡ። በጣም ደስ የሚል ኬክ ነው የሚሆነው ማለት ነው። በጣም ቆንጆ ኬክ ነው። በዚህ መልኩ እንግዲህ ወደ ቀዬ ገልብጬ ጨርሻለሁ። ስለዚህ ወደ መጋገሪያ እከታለሁ ማለት ነው። ከዛ ከበሰለ በኋላ ተመልሼ መጥቻለሁ ማሮችዬ፣ ቪዲዮ እንዳይረዝምባችሁ ብዬ ለአንድ ሰዓት ያክል ካበሰልኩት በኋላ በዚህ መልኩ ደርሶልኛል ማለት ነው። እዚህ ጋር እንግዲህ የማስቀምጥበትን የኬክ እቃዬን አዘጋጅቻለሁ ማለት ነው። ከዛ የኔ ውዶች እንግዲህ ኬካችን በዚህ መልኩ እንደዚህ አርጌ አወጣሁትኝ። ምንም አልያዘም፣ ምንም አላለም። በጣም በሚያምር ሁኔታ ደስ በሚል ሁኔታ ነው የበሰለልኝ ማለት ነው። እንደምታዩት በጣም ነው የሚያምረው። ስለዚህ በቀላሉ እንደዚህ አይነት ኬክ ሰርታችሁ ተጠቀሙ። ላለ የኔ ውዶች subscribe፣ like፣ share ማድረግ አትርሱ። በቀጣይ ቪዲዮ።